ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። እንግዲህ ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። ዛሬም እንግዲህ እንደተለመደ የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። ያው ሁሌ የማስተምረው ጤናን በተመለከተ ነው ማለት ነው። ብዙ ጊዜ ጠፋ እያልኩኝ ነው ብቅ ምለው ማለት ነው። የስራ ጉዳይ ነው። ኢንሻአላህ ባላህ ፍቃድ እንግዲህ ቶሎ ቶሎ ቪዲዮዎችን ለመስራት ሞክራለሁ ማለት ነው። ጤና ወሳኝ ስለሆነ እስከ መጨረሻው ተከታተሉት ማለት ነው። ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። የዛሬው ትምህርት ኮሌስትሮል ምንድን ነው የሚለውን እናያለን። ኮሌስትሮል በሰውነት ህዋሳት ውስጥ የሚገኝ የሚጣበቅ ቅባታማ ንጥረ ነገር ነው። ለሰውነታችን የተወሰነ ኮሌስትሮል ሆርሞኖችን፣ ቪታሚን ዲ እና ምግብን ለመፍጨት የሚያስፈልግ ንጥረ ነገር ነው ማለት ነው። ሰውነት የሚያስፈልገውን ኮሌስትሮል በራሱ ይሰራል። በተጨማሪም ከእንቁላል፣ አስኳል፣ ስጋ፣ አይብ፣ የወይራ ዘይትና ኦቾሎኒ ማግኘት እንችላለን ማለት ነው። በደሞ ውስጥ በጣም ብዙ ኮሌስትሮል ከተጠራቀመ ከሌላ ደም ውስጥ የሚገኝ ነገር ጋር በመደባለቅ ድንጋይ የሚመስል ክምችት ነገር በመፍጠር ከደም ቧንቧዎች ማለት ነው ግድግዳ ላይ ይጣበቃል ማለት ነው። ይህ ችግር atherosclerosis ይባላል። Atherosclerosis ይባላል ማለት ነው በመባል ይታወቃል። በመሆኑም የደም ውስጥ ቧንቧዎች በማጥበብ ወይንም በመዝጋት ለደም ቧንቧ በሽታ ሊያጋልጥ ይችላል ይላል። የኮሌስትሮል አይነቶችን እኔ HDL የሚባል ሲሆን ጥሩ ኮሌስትሮል ነው። ምክንያቱም ይህ ኮሌስትሮል ከሌለ የሰውነት ክፍል ኮሌስትሮል ተሸክሞ ወደ ጉበት ያስተላልፋል ማለት ነው። ጉበት ደግሞ ኮሌስትሮሉን ከሰውነት ያስወጣል ማለት ነው። ግልጽ ካልሆነላችሁ HDL የሚባል ሲሆን ያ ማለት ምንድነው? የኮሌስትሮል አይነቶች HDL የሚባል ሲሆን ጥሩ ኮሌስትሮል ነው። ምክንያቱም ይህ ኮሌስትሮል ከሌላ የሰውነት ክፍል ማለት ነው ከሌላ የሰውነት ክፍል ኮሌስትሮል ተሸክሞ ወደ ጉበት ያስተላልፋል። ጉበት ደግሞ ኮሌስትሮሉን ከሰውነት ያስወጣል ማለት ነው። አሁን በደንብ ግልጽ ይሆናል። LDL መጥፎ ኮሌስትሮል ሲሆን የድንጋይ መሰል ክምችት በደም ቧንቧዎች ግድግዳ ላይ እንዲፈጠር ያደርጋል ማለት ነው። VLDL መጥፎ ኮሌስትሮል ሲሆን ልክ እንደ LDL የድንጋይ መሰል ክምችት በደም ቧንቧዎች ግድግዳ ላይ እንዲፈጠር ያደርጋል ማለት ነው። ከፍተኛ የኮሌስትሮል ምክንያት ምንድን ነው? ጤናማ ያልሆነ የአመጋገብ ዘይቤ፣ ብዙ መጥፎ ቅባት መመገብ። እነዚህ ምግቦች ስጋ፣ የወተት ተዋጽኦ፣ ቸኮሌት፣ የተጠበሱና በማሽን የተዘጋጁ ምግቦች፣ የሰውነት እንቅስቃሴ አለማድረግ፣ ብዙ መቀመጥና እንቅስቃሴ አለማድረግ፣ ሲጋራ ማጨስ፣ በቤተሰብ ይህ አይነት ችግር ካለ፣ ከመጠን በላይ ውፍረት፣ አልኮል በመጠጣት የሚመጣ ማለት ነው። የኮሌስትሮል ችግሮች ምልክቶች ምንድን ናቸው? በደም ውስጥ ያለው ከፍተኛ የኮሌስትሮል መጠን ግልጽ ምልክቶች የሉትም፣ ግን በልብ ህመም ምክንያት የደረት ህመም፣ የደም ግፊትና የደም ዝውውር ህመሞችን ጨምሮ ምልክቶች ላላቸው ሁኔታዎች ተጋላጭነት ከፍ ሊያደርግ ይችላል። ስለዚህ ከፍተኛ ኮሌስትሮልን ተከትለው የሚመጡ በሽታዎች ምልክቶችን ያስተውሉ። ውስብስብ ችግሮች የምንላቸው atherosclerosis የሚባለው ብዙ ለህይወት አስጊ የሆኑ ችግሮችን ሊያስከትል ይችላል። ለምሳሌ ስትሮክ፣ የልብ ድካም፣ የደረት ህመም፣ ከፍተኛ የደም ግፊት፣ የደም ቧንቧ በሽታ፣ ስር የሰደደ የኩላሊት በሽታ፣ ከፍተኛ የኮሌስትሮል መጠን እንዲሁም ለሐሞት ጠጠር የመጋለጥ እድል ከፍተኛ ያደርገዋል ማለት ነው። መፍትሄውን ስናይ ጤናማ አመጋገብ መከተል፣ ከመጠን በላይ ውፍረት ካለ ለመቀነስ መሞከር፣ የአካል ብቃት እንቅስቃሴ ማድረግና በጤና ባለሙያ ማለት ነው sorry፣ በጤና ባለሙያ የሚታዘዙ መድኃኒቶችን መውሰድ ግድ ይላል ማለት ነው። ውድና የተወደዳችሁት ወንድሞቼ ለዛሬ ይህን ያህል ካቀረብኩላችሁ ከዚህ በኋላ ቆንጆ ቆንጆ ቪዲዮዎችን እያያችሁ ዘና በሉ እሺ። ልጋብዛችሁ እስኪ።
ትቀልዳለህ፣ አየህ፣ ትቀልዳለህ፣ አየህ። እኛ እንደዚህ ነን። ይኸው ከጀርባችን ማየት ከፈለክ እንደዚህ እናዞረዋለን። ይኸው ተመልከት። የስራ ሰው ማለት ሰይድ ወርቁ ነው። ይኸው እንደዚህ ነው። እንሰራለን፣ ሰርተን ነው ሁሉን ነገር ሰርተን ነው። ሳይሰሩ መቀየር የለም። ሳይሰሩ መቀየር የለም። ከሰራ ትቀየራለህ። ምን አባቱ ይመጣል ሁሉም ነገር። መስራት መስራት ነፃነት ነው፣ ያኮራል። እንዳትጠራጠር። የሰራ ሰው ይቀየራል። እውነቴን ነው። ስራ ክቡር ነው። ደግሞ ስራ አክብሩ። ምንድን ነው የምትሰራውን ስራ ሁሉ አክብር፣ ውደደው። ከወደድከው ትቀየራለህ። ችግር የለውም። የማይቀየር ሰው የለም። እውነቴን ነው። ቁጭ ያለ ሰው ብቻ ነው የማይቀየረው እንጂ ከሰራ ሴትም ቢሆን ወንድ ይቀየራል። እና እኔ ስራ አልንቅም። ያገኘሁትን ስራ እሰራለሁ። ብቻ ብር ነው እና ጤንነቴን የማይጋፋ ነገር ከሆነ እሰራለሁ። በቃ ለእኔ የሚስማማኝ ይሄን እና እንደዚህ ነው እና ይሄን ይመስላል። ከፈለጋችሁ እንደዚህ አሁን ለምሳሌ ዘና እንላለን። ወደ ውስጥ ይዤው ገባ እላለሁ። ይኸው እንደዚህ ነው። ይሄን ይመስላል። ከዛ ደግሞ ዞር ዞር እንላለን። አትክልቱ ማየት ከፈለጋችሁ እንደዚህ ያዞረዋል። እንደዚህ እንደዚህ ትላለህ። መሀል ላይ ትገባለህ። ይሄ ነው አትክልቱ። ይሄ ነው አትክልቱ። ይሄ ነው። ዘና ብለን ነው የምንሰራው። ያው እንደዚህ ልብስህን እጅህ ላይ ያለውን ሲያስቸግር እንደዚህ ታደርገዋለህ። ምን ችግር አለው? ስራ ላይ እና ይሄን ይመስላል። ሴት ወንድ አላልኩም። እያንዳንዱ ሰው መስራት አለበት። ከሰራ ይቀየራል። እና ይሄን ይመስላል። ለማንኛውም ቻናሌን አሁን ይሄን ቪዲዮ በቲክቶክም post አደርገዋለሁ፣ ዩቲዩብ ላይም post አደርገዋለሁ። Like አድርጉ። ዩቲዩብ ላይ፣ ቲክቶክ ላይ ያላችሁ ዩቲዩብ ላይ ገብታችሁ link ኡ አለ፣ subscribe አድርጉ። እሺ፣ ለመጀመሪያ ጊዜ ያው በቪዲዮ መጥቻለሁ። ሌላ ጊዜም በቪዲዮ እመጣለሁ። ካበረታታችሁ፣ ስራ ክቡር ነው፣ ሰይድዬ ጎበዝ ነህ፣ ጥሩ ነው ካላችሁ ለመምጣት ዝግጁ ነኝ። ምን ችግር አለ? ምን እንደምሰራ አሳያችኋለሁ። ያው እንደዚህ የሚለው እንድታዩት ብዬ ነው። እሺ፣ ለእናንተ ነው ለተመልካቾች። ይኸው ከጀርባ ይህን ይመስላል። ፓፓያ እንደዚህ ነው። ያምራል። እንዴት ነው? እያየሁት ነው። ስለዚህ ይሄን ይመስላል። ዩቲዩብ ላይ ገብታችሁ ቢያንስ ስንት ነው 5000 6000 like ሊኖረው ይገባል። Subscribe እንደዛው ከዛ በላይ የሚሰራን ሰው ማሳደግ አለብን። ሁላችንም ተባብረን like ማድረግ አለብን። ብር አያስከፍልም። ምን ችግር አለው? ኢንተርኔት እየሞላ ነው። ስለዚህ እንደዚህ አይነት ሰዎችን ማበረታታት ጥሩ ነው። ሁሉም ነገር ነፃ ሆኖና ስራችሁን ስሩ። እናመሰግናለን እስካሁን ስለነበረን ቆይታ።